ብስሚላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበራችሁ ሸሃችን ሼህ መሐመድ ዘይን ዘህረዲን ሐፊዘኩሙላህ ወረዓህ፣ እንደዚሁም ወንድም እህቶች እዚህ በ live ላይ ያላችሁም፣ እንደዚሁም ደግሞ ይህ ፕሮግራም record ሆኖ የሚደርሳችሁ ወንድም እህቶች ባላችሁበት የአላህ ሱብሓነሁ ወተዓላ ረሕመት እንመኛለን። ኢንሻአላህ ሸሃችን እንኳን ከወር ጊዜ መጠፋፋት በኋላ እንኳን አላህ በሰላም አገናኘን በዚህ ላይ እያልኩኝ ቀጥታ ወደ ዕለቱ ጥያቄ እናልፋለን ኢንሻአላህ። የመጀመሪያው ጥያቄ ያው እንደ ጥያቄም እንደ እንትንም ነው። ያው አሁንም ላይ እርሱ እያስተማሩት ያለ ቡኻሪ አልቆ ሙስሊም የተደገመ ያለውና በጣም ብዙ ሶሒህ የሆኑ በሺዎች የሚቆጠሩ ሐዲሶች ባሉበት ሰዓት ላይ ማስረጃ በሌለው እንደዚሁም ደግሞ ضعيፍም ሊባል በሚችል መውሊድም ሆነ ሌላ መሰል ጉዳዮች ላይ ሰው በጣም መሽጉል ሲሆን ይታያል። እና ምንድነው ይህ ጉዳይ? እኛስ አንድ ሙስሊም ምንድነው ማድረግ የሚጠበቅበት የሚለውን እንደው እንደ መግቢያም ሆኖ ይሄን ነገር ቢያብራሩልን እላለሁ። ጀዛኩሙላሁ ኸይር።
عليكم السلام ورحمة الله وبركاته። بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ፈርስት ኢማን እህቶች፣ አባላት እህቶች በሙሉ ሁላችሁም እዚህ ያላችሁ ወንድሞች የምታዳምጡ ካላችሁ በመጀመሪያ እንኳን አላህ ስብሓነሁ ወተዓላ ፈቃዱ ሆኖ ከተወሰኑ በኋላ ለዚህ አበቃን፣ እንኳን ተገናኘን። ሌላው ወንድሜ አብዱራህማን እንዳለው መነሻ ሊሆን የሚችለው የዛሬው ጥያቄ እንዲያውም ዛሬ ላይ አንገብጋቢ የሆነ መነሻ አለ። እሱ ምንድን ነው? ሙስሊሞች እንደ ተራ ሃይማኖት ሳይሆን መመሪያ ያላቸው፣ ብዙ የቁርአን አንቀጾች የወረዱላቸው፣ ብዙ ሐዲሶች ከ10,000 በላይ ሐዲስ ሰሒሕ አለ ተብሎ የሚነገርለት 15 14 ሺህ አካባቢ ይደርሳል ተብሎ ይነገራል። ያለመደጋገም የረሱል ሰለላሁ ዐለይሂ ወሰለም ሰሒሕ ሐዲስ። እና እነዚህ ሐዲሶች ባሉበት መመሪያ ባለው በአጠቃላይ በቂ የሆነ ምንም ጎደለው የማይባል ሃይማኖት ያለን ሰዎች አንደኛ እርስ በርሱ ሃይማኖቱን በተመለከተ ስንለያይና ስንታገል ስንከራከር መታየቱ፣ ሁለተኛው ደግሞ የምንከራከርባቸው ነጥቦች እንኳን ቁርአን እንኳን ሐዲስ አይደለም እንዲያው አንድ ሻ ያለ ሰው እንኳን ቢሆን አጅር ሊገኝ ይችላል ይሆናል ብሎ ቃል ያልገባልን ብሎም ብዙ ሀያላን ዑለማዎች ችግር አለው፣ ትጎዳላችሁ፣ ይህም በማድረጋችሁ አላህ ሊቀየማችሁ ይችላል በሚል አላህ ስብሓነሁ ወተዓላ የከለከለው መሆኑን ነቢይ ሰለላሁ ዐለይሂ ወሰለም ያልፈቀዱት መሆኑን የሚያሳዩ ማስረጃዎች ባሉበት ጉዳይ ላይ ስንከራከር መታየቱ በጣም ያሳፍራል። ህዝቡም ገንዘቡንም ጊዜውንም ሰጥቶ እረ እንዲያውም ወንድምና እህትነቱንም አጥቶበት የፈለገው መስዋዕት እከፍላለሁኝ ብሎ ሲሟገት እናያለንና ይህ ነገር መነሻው ምንድን ነው? ለምን ይሆን እንዲህ የሆነው የሚል መሰረታዊ ጥያቄ አንስቷል ወንድማችሁ ወንድሜ ጀዛሁላህ ኸይር። አራት ነገሮችን ማወቅ ያስፈልጋል በዚህ ጉዳይ ላይ። ስንት ነገሮች አልኩኝ?
አራት።
አራት መሰረታዊ ጉዳዮች አሉ። እነዚህ መሰረታዊ ጉዳዮች ከታወቁ ኢዛ ዑሪፈ ሰበቡ በጠለ ልዓጀቡ ይባላል። አይገርመንም፣ አይደንቀንም ለምን የተከሰተ ብለን። አንደኛውና ዋነኛው የኢስላም ጠላቶች አይሁዳውም ይሁን ክርስቲያኑም ይሁን ሙናፊቁም ይሁን ይሄ ጥቅም አዳጁም ይሁን የኢስላም ጠላቶች ኢስላምን በቀጥታ ኢስላም ትክክለኛ አይደለም በማለት ተሟግተው ማሸነፍ እንደማይችሉ እርግጠኛ ሆነዋል። ግልጽ ነው። ማስረጃቸው የትም ቦታ እንደማይደርስ፣ በፍጹም ለሚሉት ነገር አንዲት እንኳን ማስረጃ ማምጣት የማይችሉ የኢስላም የበላይነት፣ የኢስላም ብቸኛ ሃይማኖትነት እያበበ እየዳበ መጥቷልና እነሱ ብቻቸውን ይህ ሃይማኖት አይደለም፣ ይሄ ምናምን አይደለም ቢሉ ፈጽሞ ተቀባይነት የሌለው መሆኑን አረጋግጠዋልና ከዚህ አኳያ ከዚህ በመነሳት ምን ያደርጋሉ? ኢስላምን መምታት የሚችሉት በራሱ በሙስሊሙ በራሱ በአካሉ መሆኑን አጥርተው ደርሰውበታል። ነቢዩም ዓለይሂ ሰላቱ ወሰላም በሐዲሳቸው ይህንኑ ነግረውናል። ሙስሊሞቹ ሶስት ነገሮች ላይ ዱዓ አድርጌላቸው ሁለቱን አላህ እሺ ብሎኝ አንደኛውን እምቢ አለኝ፣ ፈመነዐኒህ አሉ። ሁለቱ የተቀባይነት ያገኙትን ዱዓዎችን እንተውና የተከለከሉት ምንድን ነው? አላህ ስብሓነሁ ወተዓላ እስ በራሳቸው እንዳይጣሉብኝ፣ እንዳይማቱብኝ፣ እንዳይከራከሩብኝ፣ ባልሆነ ነገር ላይ ገብተው እርስ በራሳቸው እንዳይማቱ የሚያደርግ ነገርን እባክህ አመቻችልኝ ብዬ በፍጹም እርስ በራሳቸው ገና ይባላሉ፣ ይጣላሉ፣ ይጋደላሉ፣ ይኻለፋሉ ማለቱ ይመስላል። ወሊዛሊከ ኸለቀሁም አላህ ስብሓነሁ ወተዓላ ለዚህ ለኺላፉ መጨረሻቸው ኺላፍ ሊሆን ሲፈጠሩ ራሱ ይታወቃል ይሄ ኺላፍ እንደሚመጣ። አንዱ በመውሊድ፣ ሌላው በስቲጋሳ፣ ሌላው በተወሱል፣ ሌላው በቢድዓ፣ ሌላም ሌላም ነገር፣ ሌላው በስልጣን በጥቅም፣ ሱፊ ሰለፊ፣ ወሃቢ ኢኽዋኒ፣ መድኸሊ መኽረጂ እያለ ሊጋጭ እንደሚችል እርስ በርሱ ይሄ ያለ ነገር ነው። ድሮ ድሮው ነው። ስለዚህ የመሰረታዊ ጉዳይ ከታወቀ አይገርምም ኺላፉ ለምን ተፈጠረ ብሎ ማለት ነው። አንደኛው እሱ። ሁለተኛ የሰው ልጅ ጠላት እኮ አለማወቅ ነው። ያላወቀ ሰው እንደሚጎዳ ይታወቃል። ያላወቁ ሰዎች እውቀትን ጠላት ያደርጋሉ። ያላወቁ ሰዎች ሱናን ቢድዓ ያደርጋሉ። ያላወቁ ሰዎች ሶሒህን ደዒፍ ያደርጋሉ። ያላወቁ ሰዎች ሐቅን ባጢል፣ ባጢልን ሐቅ ያደርጋሉ። ያላወቀ ሰው እኮ መከራ እኮ ነው። በምን ትከራከረዋለህ? የሚያቀን ሰው እኮ ነው የምትከራከረው። ይኸው እዚህ ላይ ተሳስተሃል እኮ፣ የቁርአን እንዲህ አለ፣ የሐዲስ እንዲህ አለ የምትለው ዝም ብሎ በግምት የሚናገር ሰው ምን ታደርገዋለህ? ምን አለበት ነው እኮ የሚለው። የዚህ ሙግት ውጤቱ ምን አለበት ቢሆን ምን አለበት? አንዳንዱ ለምን መውሊድ እንደሚያወጣ ለምን እንደሆነ አያውቅም። እውነት ለነቢ ደስ ይበላቸው ብሎ ነው አያውቅም። ይደረጋል ቢደረግ ምን አገባህ ነው የሚለኝ። ዱላ እኮ ነው ሑጃው፣ ዱላ እኮ ነው። የመውሊድና የመሰሉ የቢድዓ ማሸነፊያ ዱላ እንጂ ማስረጃ አይደለም። ቁርአን ሊመጣ የት አለ? በዱላ ደግሞ አንችልም። ደግሞ ዱላም ሊገጠምለት አይገባም ለዚህ። ስለዚህ አለማወቅን እኛ ልናደርግ የምንችለው ምንድን ነው? የዚህ የአይሁዶች የነሷራዎች ምናምን እንትን ናቸው፣ መብታቸው ነው። እስላሙንም ተጠቅመው ምንንም ተጠቅመው እስላምን ማዳከም ይህ እነሱ ፍላጎታቸው እስከሆነ ድረስ ይቀጥሉ፣ ያውጡ ገንዘብ ያብሉ፣ ምንም የትም አይደርሱ። فسينفقونها ثم تكون عليهم حسرة ثم يغلبون ليظهره على الدين كله ولو كره الكافرون። ይህ ሁሉ ጠላት በአንድ እጅ ሆኖ እየተዋጋው እስላም ማበቡ አይቀርም። ይኸው የዓለም الإسلامي መሪዎች እንኳን ሳይቀሩ ضد الإسلام ሆነው እስላም ይኸው በየቀኑ እያበበ ነው። አዲስ አበባ እኛ ስንመጣ ጁሙዓ የሚሰገደው ሰባት ነው ዘጠኝ መስጅድ ላይ ነበረ። አሁን ግን ከ300 በላይ ጁሙዓ ይሰገዳል። በእኛ እድሜ ማለት እኮ ነው። በዚች በእኔ እድሜ የዛሬ 35 አካባቢ ስንመጣ ዘጠኝ ቦታ ላይ ነበር መስጅድ የሚሰገደው። ليظهره على الدين ነው። ዲን ገና ያብባል። ሙሉ የኩፍር ፓርላማ ነበረ ቱርክ ላይ የዛሬ 20 ዓመት አካባቢ። ከዚያ ወዲህ ተመልሶ ውጣ ውረዶች ያሉ ቢሆንም እስላም እንዴት እንዳበበ እያየነው ነው ያለነው። ሙስሊሙ ሀገር ላይ ሳዑዲ ላይ እስላምን ለመምታት እንዴት የማዳከም ዘመቻዎች እንደተካሄዱ እኮ ሁላችንም እናውቃለን።
መስጂዶቹ ሲዘጓቸው፣ ሲከፍቷቸው፣ ዑለማዎቹን ሲያስሯቸው፣ ሲፈቷቸው፣ የትምህርት ቤቱን እንትን ሙቀረሩን ሲቀይሩት፣ ሲለውጡት፣ ሲያስተካክሉት ምን ይስተካከላል? ተስተካክሎ ወርዶ ይህንን እነሱ የፈለጉ ሊያደርጉ ይችላሉ። ሙስሊሙ መካከል ጀህል እየሰፋ ካልሄደ በስተቀር ብዙ ስጋት የለኝም እኔ። አሁን ግን ሙስሊሙ መካከል በጣም ድንቁርና እየበዛ መጣ። እኔ አንድ ሐዲስ ድሮ الاختراعات العصرية فيما أخبر به خير البرية የሚል አንድ ኪታብ ነበረች እና ይሄ አዳዲስ የሚፈጠሩ ነገሮችን በሐዲስ ተጠቅሷል በሚል ለማጣቀስ ብሎ ነው ሸሁ የጻፈው። ከእነዚህ ሐዲሶች መካከል አንባቢዎች ይበዛሉ፣ ዕልም ይጠፋል የሚል ሐዲስ አየሁ። يكثر القراء وينتشر فيه الجهل፣ አንባቢ እየበዛ ደንቁርና ይስፋፋል ሲል፣ ድንቁርና ማለት ለካን በማንበብ አይወገድም። ማንበቡ باسم ربك ሲሆን ነው። اقرأ باسم ربك። አዎ፣ አማ ማንበብ ዝም ብሎ ከግራ ወደ ቀኝ፣ ከቀኝ ወደ ግራ፣ ከላይ ወደ ታች ምን ዋጋ አለው? አሁን ያለው አንባቢ በጣም ብዙ ነው። የዓለም ሕዝብ መሀይሙ percent ኡ 50% ቢያንስ አንባቢ ሆኗል፣ ተምሯል ተብሏል። ኢትዮጵያ እንኳን በአቅሟ ስንት ሄዳለች በ percent? ግን ጀህል ማሻአላህ ኢማም ሆኖ ሱናና ቢድዓ የማይለይ እኮ ነው ያገኘነው ጎበዝ። ኢማም ሆነህ እንዴት ነው ሱናና ቢድዓ የማትለየው? አስማ ወሲፋት እኮ ላይ የሚጠራጠር ኢማም አለ። ግን የመስጂድ ኢማም ነው። የመስጂድ ኮሚቴማ ጃሂልነት እሱን ተወው፣ አስሉ ለጃሂል እንጂ ለምንም የተፈጠረ አይመስልም። እንዲሁም አንድ መስጂድ ኮሚቴ ላይ የሆነ ሽምግልና ገብቼ እኔ አትግቡ ብዬ ነበር ዑለማዎችን፣ ምክንያቱም ለኮሚቴ ዓሊም ተገቢ አይደለም ብዬ ነበር አሉ ኢማም። ለምን አልኳቸው፣ እኔ ይሄ የኮሚቴ ስራ የዓሊም ስራ አይደለም አሉ። አየህ ጃሂሉ ይዘውና ከዚያ በኋላ የደመወዝ scale ኡን እሱ ነው የሚያወጣው፣ የኹጥባውን ሰዓት ርዝመትና ማጠር እሱ ነው የሚናገረው። አንዳንድ ጊዜ እንዲሁም ርዕስም ይመርጡላቸዋል። ጀህል እስካለ ድረስ ይሄ እንትን አይመጣም። እኔ መውሊድ ላይ ማክበር አለማክበር ላይ የሆኑ ሰዎች ጋር እኮ ቁጭ ብለን ብዙ ጊዜ ተከራክረን እናውቃለን። አንድ ሰውዬ ምን አለኝ፣ መውሊድን የሚቃወም አብሬው መወያየት አልፈልግም አለኝ። ለምን? ይህ መሰረታዊ የእስላም አካል ነው አለኝ። ጅብሪል ነቢ ጋር ዓለይሂ ሰላቱ ወሰላም ቁጭ ብለው ስለ እስላም ሲወያዩ መቼ ነው መውሊድ የሚከበረው ብሎ ጠይቋቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም የተጠየቁት أركان الإسلام፣ أركان الإيمان፣ أركان الإحسان ተጠይቀዋል። خلاص ከዚያ ውጭ መሰረታዊ ቢኖር هذا جبريل أتاكم يعلمكم دينكم አሉ። ዲናችሁን ሊያስተምራችሁ የመጣ ጅብሪል መልአኩ ጅብሪል ነው። ሶስተኛው ጋሸ ዑለማዎቹ በሱናው ራሳቸው አልቆሙም። የቆሙ እንኳን ካሉ እያስተማሩ አይደለም። እያስተማሩ ካሉ ደግሞ በጣም አፍረውበት ተደናግጠውበት ነው። አህሉል ቢድዓ በቢድዓው ሳያፍር አህሉ ሱና በሱናው አፍሮ እንዴት ነው እስላምን ማስተማር የሚቻለው? የናቀውን አሞሌ ባለዕዳ አይቀበለውም እኮ ነው። አንተ ሱና ነው ብለህ ያስተምራል። ይሄ ነገር የኢስላም ዲን የሙሳ፣ የኑህ፣ የኢብራሂም፣ የሱለይማን፣ የዳውድ መጨረሻም የሙሐመድ ሃይማኖት አስተምሮትን ያለውበት ነው ካልክ ለምንድን ነው የምታፍረው? ለምን ይደነግጣል? ለምን ወደ ኋላ ይባላል? አንዳንዱ ሕክማ ነው ይልና ቢድዓና ሱና ደበላልቆ መከራ ያሳየናል። እንዲህ አሁን እኮ በጣም ሐፊዘል ቁርአኖች ሲመረቁ አንዱ ተነስቶ ምን አለ? ምን መሆን ትፈልጋለህ ሲለው አንደኛውን በጣም ቁርአን በደንብ የቀራውን የታወቀ ሙነሽድ መሆን እፈልጋለሁ አለ። አንተ ቁርአን ካፈዘ በኋላ ሙነሽድ መሆን ይመኛል? የታወቀ ቃሪል መሆን እፈልጋለሁ አይልም። የታወቀ ዓሊም መሆን እፈልጋለሁ አይልም። ስለዚህ ተባዕ ናቸው። ይሄ የዑለማዎቹ ጠንክሮ መስራት ያስፈልጋል። ሶስተኛ ለመፈተን ነው አላህ እንትና አራተኛው ይሄ ጉዳይ ራሱ ማን ጠንካራ ሆኖ ይህን ተቋቁሞ ያልፋል፣ ማን ደግሞ ለኢማምነቱ ሲል ስልጣኑ ሲል ሄዶ ማን ይልፈሰፈሳል? ሊለይ ሊለይ የሚዝ አላሁ አልኸቢስ ሚን ጠይብ ነው። ይሄ አራቶቹ ነገሮች ከታዩ ምንም እንትን የለውም። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እና እነዚህን ነገሮች ካየነ አሁን ያለው የኺላፉ መነሻ ምናምን መነሻ ምናምን ችግር የለውም። የሚገርምህ እኔ ብዙ ያልተማሩ፣ ብዙ ቁርአንና ሐዲስ ያልቀሩ ልጆች ራሱ ይሄው አረብ ሀገር ያሉት፣ ውጭ ሀገር፣ ፈረንጅ ሀገር ያሉት፣ እስቲ በአሜሪካን ሀገር የልደት ቀን ያከብሩ የነበሩ በስደት ላይ ያሉ እህቶቻችንና ወንድሞቻችን መውሊድን እያወገዙ ይገኛሉ። አንተ መስጂድ ኢማሙ ነህ ግን እንዲሁ ምንድን ነው ይሄ ነገር እንኳን ብለህ ተሐሱን ማስተካከል ትንሽ አለማድረግ የአላህ ስብሐነሁ ወተዓላ ፈተና መጥቷል። ዑለማው እየተፈተነ ነው ያለው፣ ወጣቱ እየተፈተነ ነው ያለው፣ ትውልዱ እየተፈተነ ነው ያለው። የዒሳ ልደት እየተከበረ የእኛ ነቢይ ለምን አይከበርም ብሎ የሚሞግት ሁሉ አማም አላህ እንዲህ ብዬ ነው ለአንቱ የተሟገትኩልህ ብሎ ይቅረብ ነቢዩ ጋር ዓለይሂ ሰላቱ ወሰላም። ሱሕቀን ለክ ነው፣ ከቤ ጥፋ ነው የሚሉት ነቢ ዓለይሂ ሰላቱ ወሰላም። እንኳንስ አሁን ያለን በጊዜያቸው የነበረ እንኳን ላ ተድሪ ማ አሕደሱ ባዕደክ፣ ከአንተ ኋላ ሱና ከልፈው ነበረ ሲባሉ ሱሕቀን ሱሕቀን ነው የሚሉት፣ ከኔ አጠገብ አሸሹልኝ ነው የሚሉት ብለውናል። መነሻው ይሄ ይመስለኛል። አላሁ አዕለም።
ጀዛኩሙላሁ ኸይር ሸሃችን። አላህ ስብሐነ ወተዓላ እንግዲህ እንዳሉት ለሂዳያው እሱ ፍቃድ። ያው አንዳንድ ጊዜ ሲሰማ በጣም እንትን ይላል። ጀዛኩሙላሁ ኸይር፣ ጥሩ ማብራሪያ ነው። እሺ፣ በመቀጠል ዛሬ ላይ ስለ ቁርአንና ስለ ሰላት ነው በተወሰነ መንገድ ያለው። የመጀመሪያው ጥያቄ አብዱራሂም ሰዒድ ነው። እሱም ከኢትዮጵያ ወልዲያ አካባቢ ነው። ርዕሱም ይላል አራህማን አለል አርሽ እስተዋ የሚለው ነው። አራህማን አለል አርሽ እስተዋ የሚለውን የቁርአን አንቀጽ በብዙ አይነት ይፈስሩታል። ለምሳሌ አላህ ከአርሽ በላይ ነው፣ አላህ ስልጣኑ ከአርሽ በላይ ተደላደለ፣ እንደዚህ ያሉ በብዙ አይነት ይፈሰራል። ስለዚህ ማንኛው ነው ትክክል አፈሳሰር፣ የትኛውን እንያዝ ይላል። ወጀዛኩሙላሁ ኸይር ሸሃች።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አብዱራሕማን ነው። አይ አራሕማን አልዓርሽ እስተዋ ነው ስሙ፣ አብዱራሕማን አይደለም። አላ ኩሊ ሓል ጀዛከላሁ ኸይረን። ጥያቄው ትልቅ ጥያቄ ነው፣ ወሳኝ ጥያቄ ነው። ይሄ አቂደት አህሊ ሱና ወልጀማዓን የሚነካ፣ በቀጥታ ሙስሊሙም ሊያውቀው በተለይ በአሁኑ ሰዓት በጣም ይሄ የመጨረሻ ይሄ መጥቶ አገሪቱ ሲያምሳት የነበረው ቡድን፣ የአብደላ ሐረሪ ተከታይ ነን የሚለው ቡድን እንደ ትልቅ መነሻ አድርጎ ጃሂሉንም ዓሊሙንም ሲያምታታው የሚውልበት ጥያቄ ይሄ ጥያቄ ነው። እሱ ምንድን ነው? አላህ ስብሓነሁ ወተዓላ ከአርሽ በላይ ነው ወይስ አይደለም የሚል ጥያቄ መልስ ማለት። እኔ ይህንን የቁርአን አያት አላህ በአንድ ቦታ ላይ እንኳን አረሕማኑ ዐለል ዐርሽ እስተውላ አላለም። አረሕማኑ ዐለል ዐርሽ እስተዋ ነው የሚለው። እስተዋ ነው። ሰባት ጊዜ ተደጋግሟል። እስተዋ ነው። እስተዋ ማለት ምንድን ነው? ሰለፎቹ ዐላ ወርተፈዓ ብለው ፈስረዋል። ዐላ ማለት ከፋለ፣ እርተፈዓም ከፋለ ማለት ነው። እነዚህን ማዕናዎች ወደዚህ ከመምጣቴ በፊት ሌላ የቁርአን አያት የለም ወይ ይህንኑ የሚያመለክት? አረሕማኑ ዐለል ዐርሽ እስተዋን በሌላ አባባል አልተጠቀሰም ወይ? አረሕማኑ ዐለል ዐርሽ እስተዋ በዚህ ብቻ ተነግሮ ነው ወይ አላህ ወደ ላይ፣ አላህ ሰማይ ላይ ከሰማይ በላይ መሆኑ፣ ከዓርሽ በላይ መሆኑ የተነገረበት የቁርአን አያ ይሄ ቃል ነው ወይ? ይሄ አባባል ብቻ ነው ወይ? አረሕማኑ ዐለል ዐርሽ እስተዋ አላህ ስብሓነሁ ወተዓላ አአሚንቱም መን ፊ ሰማኢ ብሎ በሰማይ ውስጥ ያለን፣ ፊ ቢማዕና ዐላ ናት ተፍሲሯ። ሐታ ቃሉ ራሱን እንቀበለው ከተባለ ፊ ሰማ ማለት በሰማይ ውስጥ ነው፣ ወደ ላይ ነው ማለት ነው። ኢለይህ የስዓዱ ልከሊሙ፣ ኢለይህ የስዓዱ ይላል አላህ። የስዓዱ ስዑድ ማለት መቼም ሁቡጥ አይደለም፣ መውረድ አይደለም፣ መውጣት ነው። ኢለይህ የስዓዱ ልከሊሙ ብሎ አላህ ወደ ላይ እንደሆነ የሚያመለክት ነቢዩ ሰለላሁ ዐለይሂ ወሰለም በግልጽ ሴትዮዋን እኮ ጠይቀው أين الله፣ አላህ የት ነው ያለው? قالت في السماء فأشارت إليه فقال أعتقها فإنها مؤمنة። የእሳቸውን እምነትም ጠይቋት፣ እኔ ምንድን ነኝ አንተ የአላህ መልእክተኛ ነህ አለቻቸው። ሙስሊም ናት አሉ እኮ። እንዴ እንዲያው ዑለማዎቹ ይህንን እስቲንባጥ ስላላደረጉት ነው እንጂ እኮ ሰዎች የአላህ ስብሓነሁ ወተዓላን ብቸኛ አምላክነት ለመለየት ይሄ ጥያቄ የሚገባ ነው ማለትን እኮ ነበር። ሸሃዳ ላ ኢላሃ ኢለላህ ሸሃዳ ሙሐመድ ረሱሉላህ አስተምረዋል ሌላ ቦታ ላይ። ግን ይህችን ሴትዮ እኮ አይነ ላህ ጠይቋል። አንዳንዶቹ ሐዲሱ ደዒፍ ነው ለማለት ያልሞከሩት ነገር የለም። እሺ ሐዲሱ ደዒፍ ቢሆንስ ሌላ ሐዲስ የለምና ነው? ሌላ ሐዲስ የለም። ነቢዩ ዓለይሂ ሰላቱ ወሰላም ሚዕራጅ ያደረጉ ብለን ሁላችንም ተስማምተናል። መቼም አይደል? አሽዓሪያውም ማቱሪዲያውም የነቢዩን ሚዕራጅ ይቀበላል። አረ ጀህሚያውም አሕባሹ ይሄን ይቀበል ይመስለኛል። ሚዕራጁ የሚቀበል ከሆነ ሚዕራጅ ማለት ወደ ላይ እኮ ነው። መወጣጫ ተደረገልኝና ከቤተል መቅዲስ ወደ ላይ ወጣሁ ነው የሚሉ። ወደ ላይ ወጣሁና ሰማኡ ዱንያ ስደርስ በር አስከፈተልኝ ጅብሪል። ሰማኡ ዱንያ ደረስኩት አስከፈተልኝ እያሉ እኮ ነው ሄድኩኝ የሚሉት ወደ ላይ። ስለዚህ الرحمن على العرش استوى፣ አላህ ከዓርሽ በላይ ብሎ መፈሰር ምንም እንከን የሌለው ተፍሲር ነው። ለምን እንደሆነ ታውቃላችሁ ሰዎች የተቸገሩት? አላህን ተሰወሩሁ ቢሱራ ኸልቅ፣ ከፍጡሮቹ በአንድ ፍጡር መስለው ይመስለኛል። እንግዲህ ውስጣቸውን ራሳቸው ያውቃሉ። አሁን ጭንቅ አይለኝም። አላህ እጅ አለው ስል፣ አላህ እግር አለው ስል፣ አላህ ጣት አለው ስል፣ አላህ ይጨብጣል ስል፣ አላህ ያነሳል፣ አላህ ይቆጣል፣ አላህ ይወርዳል ስል ምንም ውስጥ የሚከብደኝ ነገር የለም። አንዳንዶቹ ውስጣቸው ያወጣላቸው አላህን ሲስሉት አላህን የመሰሉት በሆነ ግዙፍ ነገር እንበለው ወይም በሆነ የሚቀመጥ ነገር እንበለው በዚያ መስለውታል ይመስለኛል። ይህን ባይሉማ ዓርሽ ከመፈጠሩ በፊት የት ነበረ የሚል ጥያቄ ያነሱ ነበር። ዓርሽ ከሌለ የለሁም ማለት እንደሱ ከዓርሽ በላይ ነኝ ማለት ዓርሽ ላይ ተቀምጫለሁ ማለቱ ነው እንዴ? ዓርሽ ላይ ተኝቻለሁ ማለቱ ነው እንዴ? ኢማሙ ማሊክ እስከ ኢማሙ ማሊክ ድረስ ብዙም الرحمن على العرش استوى እንዲህ ፍጥጥ ያለ ጥያቄ መጥቶ አያውቅም ይባላል። ኢማሙ ማሊክ አንድ ቀን እያቀሩ كيف استوى يا إمام አላቸው። ድንግጥ አሉና ላብ በላብ ሞቱ፣ እንትን ተጥለቀለቁ። ከዚያ በኋላ ምን አሉ? الاستواء معلوم والكيف مجهول والسؤال عنه بدعة أظنك مبتدعا أخرجوا عنا هذا مبتدع አሉ። ኧረ الرحمن على العرش استوى እስቲዋ የታወቀ ነው፣ የቋንቋ ትርጉሙ ይታወቃል። ከዚያ በላይ ከይፍያው እንደሆነ የአላህ እስቲዋ አይታወቅ። ከይፉ መጅሁል ነው። ከይፉ መጅሁል ነው ስንል ድርቅ ይላሉ፣ ጭንቅ ይላቸዋል። እንዴ የአላህ እኮ ከይፍ ሁሉም ላይ እኮ መጅሁል ነው። አላህ ያውቃል ብለን የለ፣ ዓሊም ነው ብለን የለ፣ አላህ ዒልሙ እንዴት ነው? በአላህ እንደኔ ነው? ዒልሙ እንደ ነብዩ ነው? አላህ ያያል ብለናል። አስተያየቱ ከይፉ መጅሁል አይደል እንዴ? ዛቱ እኮ መጅሁል ነው የአላህ። እጅ አለው ስንል እጁ መጅሁል ነው ብንል ታዲያ ምን ችግር አለው? የእጁ ከይፍ መጅሁል ነው ብንል ኢማሙ ማሊክ ለዚህ እንዲህ ነው ያሉት፣ الاستواء معلوم والكيف مجهول። መጠየቅ ደግሞ ይሄ ቢድዓ ነው። لا يسأل عما يفعل። ስለ አላህ ለምን ትጠይቃለህ አንተ? አላህ በኸለቀው ላይ ተፈኩር አድርግ እንጂ አቅም ባለህ ላይ በኻሊቅ ላይ ተፈኩር ታደርጋለህ? ኡሙ ሰለማ ረዲየላሁ ተዓላ አንሃ ተጠይቀው ልክ እንደዚህ ነው ያሉት ይባላል። الاستواء معلوم والكيف مجهول። ይህንን ራሱ ኡሙ ሰለማ ተናግረዋል ይባላል። ላይ ወደ ሶሐባው ወጣ ማለት ነው። አቡል ሐሰን አልአሽዓሪ የመጨረሻው አቋማቸው ሲናገሩ وهو مستو على عرشه ይላሉ ኪታባቸው ላይ። وهو مستو على عرشه بغير حد ولا كيف ይላሉ። ከአቡል ሐሰን አልአሽዓሪ በፊት አቡ ሐኒፋ لله يد لا كأيدينا وله وجه لا كوجوهنا ይላሉ። እነ አቡል ሐሰን አልአሽዓሪ በኋላ ነው የመጡት። እነ ኢማሙ ማሊክ እና እነ አቡ ሐኒፋ في الأسماء والصفات ምንም ሸክ አልነበራቸው። ስለዚህ የ استواء على العرش ነገር ስልጣኑ ተደላድሏል አላለማ። ስልጣኑ እንደተደላደለ እናውቃለን እኛ። ግን አላህ سبحانه وتعالى ስልጣኔ አርሽ ላይ ተደላድሏል ብሎ አልነገረንም። እኔ ከአርሽ ላይ ነኝ ነው ያለን፣ ከአርሽ በላይ ነኝ ነው ያለን። ስለዚህ ከአርሽ በላይ ነው ማለት ትክክለኛ ተፍሲር ይመስለኛል። ግን ከአርሽ በላይ ሲባል ልክ እንደ ወንበር ተቀምጧል፣ እንደዚህ ተኝቷል፣ ተደግፏል ብሎ መናገሩ አግባብ አይደለም ለማለት ነው። جزاك الله خير።
جزاكم الله خير ሸሃችን حفظكم الله ورعاه። ቀጣዩ ሱመያ መሐመድ ናት። ስለ ለስራ አለመመቻቸት ለየት ያለ ዚክር አለ ወይ ነው የምትለው። ጥያቄው ጠቅለል ባለ መልኩ ባለቤቴ ያሸህነ ጥያቄ ባለትዳር ነኝና ባለቤቴ የነሲብ ችግር አለበት። ሱብሃንአላህ ሁሉም የአላህ ቀድር ነው እያልን የመጣውን እንቀበላለን። ዛሬም ሀሳብ ችግር ነው። አንድ ጥሩ ስራ አገኘ ብለን ደስ ሲለን ወዲያው የሆነ ችግር ይፈጠራል፣ ከስራ ይወጣል። እናም በተደጋጋሚ ይሄ ችግር ይገጥመናል። እናም እስከዛሬ ሁሉም በሶብር አሳለፍኩት። አሁን ግን ከአቅሜ በላይ የሆነ ነው። እናም ሰርቶ ማስተዳደር ካልቻለ አገርም ይሻል እንደሁ ብሎ ሄደ። እዛም እንዲሁ ነው እና እኔ ኑሮ ከባድ ነው። እኔ ሁሌ እሰው ሀገር እየሰራው በእኔ መተዳደር አንችልም እና ከሱ ጉድለት ነው እንዳልን እሱ ይጥራል እና የተለየ የቁርአን ዱዓ ካለ ብትነግሩኝ ቁርአናዊ መፍትሄ ትላለች። ወጀዛኩም ላሁ ኸይረን።
جزاك الله خيرا بارك الله فيك። እንዲህ መጨነቅ ራሱ ዱዓው እኮ ነው። በቃ ሪዝቅ من الله ነው ብሎ ከአላህ سبحانه وتعالى የመጣ አያመልጠንም፣ አላህ ያልፈቀደው ደግሞ ለእኛ አይሆንም ብሎ ማመን ትልቁ ወደ አላህ سبحانه وتعالى ከሚያቀራርቡ ዒባዳዎች አንዱ ነው። አላህ سبحانه وتعالى የሰው ልጆችን ሲፈጥር አንዱን ሀብታም፣ አንዱን ድሃ፣ አንዱን ተለማኝ፣ ሌላውን ለማኝ፣ አንዱን ለፍቶ አግኚ፣ አንዱ ደግሞ ለፍቶ የማያገኝ ልፋተ ቢስ ማአት ነገሮች አሉት። ስለዚህ የሰው ልጅ የመጀመሪያው ሪዝቅ ጋርም አጀል ጋርም ከጤና ጋርም ከስራ ጋርም ከእውቀት ጋርም ከሚስት ጋር ከባል ጋር መቀበል ያለበት ቀደሩን ነው። ቀደር ሁልጊዜ ኸይር ነገር መጠበቅ የለብንም። خيره وشره እኮ ነው። ሸር ማለት ለእሱ የፈጥረው አላህ ለእኛ የሚጎዳ ማለት አይደለም። ለአንተ ግን ለዛሂሩ ስታየው ሸር ይመስልሃል። አንዳንዱ ድህነት የሚጎዳኝ ነገር ነው ብሎ ነው የሚያስበው። ብዙዎቻችን ድህነት እንዲሁ ጥሩ ነገር ያመጣልናል ብለን አናስብም። ግን ድህነት የሚበጀው ሰው አለ። ሀብታም ከሆነ ከአላህ ጋር ሊጋጭ የሚችል፣ በትንሹ ሊወጣ የሚችል ወይም አላህን ሊያስቆጣ የሚችል ሰው ሊኖር ይችላል። ስለዚህ አላህ ለኸይሩ ሲል ገንዘብ ይከለክለዋል። አንዳንዱ ደግሞ ሀብት የሚበጀው ሰው አለ። በሀብት ደግሞ የሚፈተን ሰው አለ። ونبلوكم بالشر والخير فتنة ነው። ፈተናው ገንዘብ በማሳጣት ብቻ ሳይሆን በመስጠትም ፈተና አለ። ስለዚህ እህታችን ጥረታችሁ ይቀጥል። የትኛውም ሰዓት ሪዝቃችሁን ሳትበሉ ከዚህ መሬት እንደማትወጡ አረጋግጡ። እናንተ ጥረት መስራት ነው ያለባችሁ። ከዚያ በኋላ ውጤቱን ለአላህ ስብሓነሁ ወተዓላ መተው ነው ያለባችሁ። ማንም ሰው በጉልበቴ አደርጋለሁ ብሎ የሚያስብ ካለ አይሆንም። تؤتي الملك من تشاء تنزع الملك ممن تشاء تعز من تشاء تذل من تشاء بيدك الخير ነው። አላህ በሱ እጅ ነው እንጂ ያለው ማንም ሰው የሚያከፋፍል ዕዳ የለም። አንዱ ሀብታም አንዱ ድሃ ሲሆን ለድሃው የሆነ ሰው ፈርዶበት ለሀብታሙ የሆነ ሰው ወስኖለት የመጣ አይደለም። ስንቶች ሀብታሞች ድሃ ሆኑ፣ ስንቶች ድሃዎች ደግሞ እኮ ሀብታም ሆነዋል። ስለዚህ እየተሞከረ ያለው ሙከራ ትክክል ነው። አስባቦችን ማድረግ ነው። ከዚያ በኋላ ከአላህ ፈረጃውን መጠበቅ ነው። እናንተ አጅር ታገኛላችሁ። ሀገር ቤት ይሻላል፣ ውጭ ሀገር ይሻላል፣ ምን ይሻላል? ይሄ ሙከራ ነው። የትኛውም ብትሆኑ ሪዝቃችሁ የእናንተ የሆነ ሳዑዲ ስለሆናችሁ አይመጣም፣ አገር ስለሆናችሁ አያመልጥም። ሙከራውን አድርጋችሁ በተለይ አንዳንድ ጊዜ እንዲህ በጥረት አገኛለሁ ብሎ የሚሞክር የሚሟገት ካለ ዝግት ያደርግበታል። ከዚያ أمري إلى الله ብሎ ወደ አላህ ማስጠጋት ሲጀምር ኸይር ሊያመጣ ይችላል። ምናልባት ፈረጃው ቀሪብ ሊሆን ይችላል። እኛ እየተበሳጨን እየተናደርን እንዲህ እያልን ባልንበት አላህ ፈረጃዎችን ሊያመቻች ይችላል።
አላህ በቅርቡ ፈረጃውን ያመቻችላችሁ። እሱ እዚያም ሆነ እዚህም ሆነ የትም ሀገር ሆነ ሪዝቁን እንደማያጣ አረጋግጦ በሰላም አላህ በቁርአን የምትበሉት የማታጡበትን ዋስትና እኔ ልንገራችሁ ብሎ ነግሮናል። وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك ብሎ እኔ እንዲያው የእኔን ሶላታችሁን አጥብቃችሁ ያዙ፣ ቤተሰብ ይስገድ፣ ለአላህ ይታዘዝ እንጂ የምትበሉት የምትጠጡት እኔ ጋ ነው ያለው እኮ አለ አላህ። نحن نرزقكم وإياهم ነው እኮ የሚለው። ልጆች አንወልድም፣ ልጆች አናሳድግም፣ ምን ሊበሉ አባደሬ የለው ግንድ ይዞ ይዞራል፣ እኛ ለምን እንወልዳለን የሚሉትን እኮ ቁርአን ምን አለ? እናንተ ያለው የምቀልበው ለእነሱ እናስጨንቃችኋል እኮ አላህ። ስለዚህ ብዙ መጨነቅ አያስፈልግም። ወደ አላህ እንቀረብ። ወደ አላህ ከተቃረብን ደግሞ من يتق الله يجعل له مخرجا ነው ያደርግ። አይዟችሁ عليك بتقوى الله ነው። ልጅ አጣሁ አላህን ፍራ ነው። አረ እንትን ንብረት የለኝም አላህን ፍራ። ሁሉንም አላህን ፍራ ነው። አዎ من يتق الله يجعل له مخرجا ነው። ويرزقه من حيث لا يحتسب። እንዲያው ሪዝቅ እኮ ከተቅዋ ጋር ማያያዙ ለሁሉም መፍትሄ እሰጣለሁ አላህን ከፈራችሁ ካለ በኋላ ويرزقه አለ። የምግብ ነገር በተለይ የመብላት የመጠጣት ነገር ከሪዝቅ ከተቅዋ ጋር የተገናኘ ነው። ያ ማለት አላህን የማይፈሩ ሰዎች ይቀል እንትን ይራባሉ ማለት አይደለም። ومن كفر አላስቱም አላህ ورزق أهله من آمن ሲሉ ኢብራሂም ومن كفر የራባቸው እንትን ማነው የካዱትንም አበላቸዋለሁ። جزاكم الله خيرا።
جزاكم الله خير ሸሃችን حفظكم الله ورعاه። ቀጣይ እህታችን ከሳውዲ አረቢያ ነው የምጠይቀው። السلام عليكم ورحمة الله وبركاته። እናቴ 10 ዓመት ይሆናል ወልዳ ቀዷ አለባት 7 ቀንና ምን ማድረግ አለባት ነው የምትለው። وجزاكم الله خير። ሰላት ነው ሰላት።
ሶላት ነው ጾም ነው እንጂ?
ሰላት ገባል።
እናቴ 10 ዓመት ይሆናል ወልዳ ቀዳ አለባት 7 ቀን ምን ማድረግ አለባት? 7 ቀን ጾም ነዋ።
እንትኑ ላይ የሚለው 7 ቀን ሰላት ነው የሚለው እንግዲህ የተላከው ላይ። ለማንኛውም በሁለቱም ቢመልሱት ቆንጆ ነው፣ በጾምም በሰላትም።
ሁለቱንም ቀዷ ማውጣት አለባት። ሶላትንም የ7 ቀን ቢሆን ቀዷ ማውጣት አለባት። ግን በመውለድ የተነሳ ቀዷ አይሆንም። ከጸዳች ይወጅብባታል፣ ካልጸዳች አይወጅባትም። ጾም ግን ብትጸዳም ባትጸዳም ስለሚወጅብባት ምክንያቱ መውለድ ሆኖ ጾም አፍጥር ያለው 7 ቀን አለባት። ጾሙን ታውጣ ነው ታውጣ። እሱ ስለዘገየች ከጾሙ ጋራ ማብላት አለባት የሚሉ መዝሀቦች አሉ። ማስረጃው ደካማ ስለሆነ ቀዷውን ብቻ እስትግፋር አድርጋ ታውጣ እንጂ የምታወጣ ሴት የምታበላው ይባል የሚለው ነገር መነሻው ትንሽ ቀለል ደከም ያለ ነው። አላህ سبحانه وتعالى ደግሞ فمن كان مريضا أو على سفر فعدة من أيام أخر አለ እንጂ ዓመት ካለፈው 2 ዓመት ካለፈው ሌላ ክፍያ ክፈሉ የሚል ነገር በቁርአን አልደነገገም። ተውበት ግን ያስፈልጋል። እየቻለች ማውጣት እየቻለች በመዘግየቷ ይቺ ባዘገየችባት ቀን እንትን ስህተት አለውና ለምን አዘገየሽ የሚለው ጥያቄ እንዳይመጣ ከአላህ ጋር እስትግፋር ማድረግ ያስፈልጋታል። ሶላትም ከሆነ ቀዷ ማውጣት አለባት። የትንሽ ቀኖች የሳምንት ቀን የዚህ ቀን ትናንሽ ቀኖች ቀዷ መወጣት መቻል አለባቸው። ረጃጅም ቀን ሲሆን ነው የ5 ዓመት የ10 ዓመት ሲሆን ነው እንግዲህ ወደፊት አላህ ይርዳችሁ የምንለው። ጀዛኩሙላሁ ኸይር።
ጀዛኩሙላሁ ኸይር። ሻሃችን ግን ቀዷ የ7 ቀን ቀዷ እንዴት ሊሆን ይችላል? ወልዳ ከሆነ ኒፋስ ላይ ያለችው አይደል?
ላላ ዝም ብላ ከጸዳች በኋላ እንትን ላትል ትችላለች። የጾሙ ማለት ነው የሶላቱ?
የሶላቱ።
የሶላቱማ ከጸዳች በኋላ መስጊድ ያለባት ነገ ዛሬ እያለች ሳትሰግድ ከረመች ማለት ነው።
طيب
እንጂማ ትክክለኛ ከሆነች ኒፋስ ላይ ያለ ሶላት አይወጅባትም።
طيب جزاكم الله خير። ቀጣይ ከሰላት በኋላ ዱዓ ስለማድረግ ይላል። የአሜሪካን መግፊራ የምጠይቀው ከፈርድ ሰላት በኋላ ዱዓ ማድረግ እንዴት ይታያል? እንዲሁም ሰላት ከማሰናበታችን በፊት ዱዓ ማድረግ ወጀዛኩሙላሁ ኸይር ትላለች። እዚህ ጋር ደግሞ የምጨምረው ኡስታዝ ዱዓ ውስጥ የግድ በአረብኛ ነው መሆን ያለበት ወይስ እኛ በምናውቀው በምናገረው ቋንቋ የሚለውን እንዲያውልኝ ነው። ወጀዛኩሙላሁ ኸይር።
ከፈርድ ሶላት በኋላ ዱዓ ማድረግ የሚባለው እንዲያው በተለምዶው የተለምዶውን ጥያቄ ብላ ከሆነ በየመስጂዱ ሰዎች ወይም የትም ቦታ ኢማም ሆነው አሰግደው ከጨረሱ በኋላ ፊታቸውን ዘወር ብለው ተስቢህ አድርገው፣ አንዳንዶቹ እንዲያውም ተስቢህም ተህሊልም ሳያደርጉ ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ይላሉ። ህዝቡ ሰለላሁ ዐለይሂ ወሰለም ብሎ እጅን አንስቶ እነሱ ዱዓ እያደረጉ የሚደረገው ዱዓ ይሆናል። ይሄን አስባችሁ ከሆነ ይሄ ቢድዓ ነው፣ ሙንከር ነው። ማ አንዘለላሁ ቢሃ ሚን ሱልጣን፣ ምንም ማስረጃ የለውም። ከሶላት በኋላ ዱዓ ማድረግ ማለት ደግሞ በየግላችን ዱዓ የምናደርገው ከሆነ ማሻአላህ ዱዓ አድርጉ፣ ምን ችግር አለው? ከሶላት ከማሰናበታችን በፊት ዱዓ ማድረግን በሚላል እሱ ደግሞ የበለጠ እኮ ነው። እኔ ብዙ ጊዜ የሚገርመኝ የሰው ልጆች ወደ አላህ ቅርብ የሚሆኑበት ሶላት ላይ ሲሆኑ ነው። ከዚያ የበለጠ ደግሞ የበለጠ የሚቀርቡበት ሶላት ላይ ሲሆኑ ነው። እዚያ አካባቢ ላይ ዱዓው እስትጃባ የሚሆንበትን ትተን መተን እንደገና ከወጣን በኋላ ዱዓ እናደርጋለን ቢባል ችግር የለውም። ግን ቢያደርግ ግሉ ችግር የለውም። ምንም ለምን አደረግክ ተብሎ አይጠየቅም። ሁልጊዜ ግን ማድረግ የለበትም። እንደ ልምድ ይታይና ያየው ሰው ከሶላቱ በኋላ ሁልጊዜ ዱዓ መደረግ ተገቢ ነው በሚል እንዳይወስደው ለማለት ነው እንጂ በግሉ ዱዓ ቢያደርግ ምንም ችግር የለውም። ከሶላት በፊት ያለ ማን ነው? ከሰላምታ በፊት ያለውን በአረበኛ ማድረግ ይመረጣል። አረበኛ የሚችሉ ሰዎች በአማርኛ ቢያደርጉ ይበላሻል አይበላሽም? ፈርድ ከሆነ ይበላሻል፣ ሱና ከሆነ አይበላሽም በሌላ ቋንቋ የሚል ነገር አለ። አረበኛ የሚችል ሰው ባያደርግ ጥሩ ነው። ከሶላት በኋላ ለሚደረግ ዱዓማ በአማርኛ ነው እንጂ በአማርኛ አድርጉ። ምን አስጨነቃችሁ? አረበኛ፣ አማርኛ፣ ፈረንጀኛ ያው በሁለተኛ ቋንቋ ቢሆንም ፈረንጀኛ ማለት ነው።
ጀዛኩሙላህ ኸይር ሻችን። طيب ቀጣይ ዘይነብ ከሳውዲ አረቢያ ነው። የበሽታ ደም በሰላት የበሽታ ደምና ሰላት። እናቴ የማህፀን አመልያ ኦፕሬሽን አድርጋ ለወር 15 ቀን ደም ይፈሰኛል ብላ አልሰገደችም፣ ነጃሳ መስሏት ማለት ነው። እና እኔ ሳቅ የበሽታ ደም ሰላት አይከለክልም ስገጂ አልኳት። እንዴት ነው ያመለጣትን ቀዶ ማውጣት ወይስ እንዴት ነው ያብራሩልኝ ትላለች። ወጀዛኩሙላሁ ኸይር።
እኔ የበሽታ ደም ሰላት አይከለክልም ስገጂ አልኳት። እንዴት ነው? ጀዛአላህ ኸይር። አየህ ከእናቲቱ ልጅቱ ትሻላለች ማለት ነው። ቅድም ያልኩት ነገር እንደዚህ ነው። እናጥፋ ይሉታል የኢትዮጵያ ስላል ይሄው ልጆቹ እናቶቻቸውን መምከር ጀመሩ ማለት ነው። የበሽታ ደም ይሄ በማህፀን በመነካካት የሚፈስ ደም ሰላት አይከለክልም፣ ጾም አይከለክልም፣ ከባል ጋር መተኛት አይከለክልም። ከተቻለ በየሶላቱ እየታጠቡ፣ ካልተቻለ ቢያንስ በቀን 3 ጊዜ ለሱብሂ አንድ ጊዜ፣ ለዙሁርና ለዓስር፣ ለመግሪብና ለኢሻ አንዳንድ ጊዜ አድርጎ፣ ካልተቻለ ደግሞ አንድ ቀን አንድ ጊዜ በቀን፣ እሱም ካልተቻለ የወር አበባዋ መሆኑን የምታስታውስበትን ቀን ያህል ጠብቃ ስትጨርስ እየታጠበች ሌላውን በየሶላቱ ውዱ እያደረገች ትሰግዳለች። በየሶላቱ ለየሶላቱ ውዱ እያደረገች ትሰግዳለች። ነጃሳ ነው። አዎ ነጃሳ ነው። ነጃሳ ሸክ የለውም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሼኹና ድምጾት mute ሆኗል mic። ድምጽ ይሰማል? ወንድም አብዱራህማን አለ?
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ።
طيب يلا. عبد الرحمن، عبد الرحمن.
ወንድም አብዱራህማን አለ?
መልእክት ልኳል እኮ። ይሄ ክርስቲያን ቤት ውስጥ የማርያም ስዕል አለ፣ ግድግዳው ላይ ተሰቅሏል። እኔ እዛው ቤት ውስጥ ሆኖ ሌላው class መስጂድ እችላለሁ። አብዱራህማን።
አቤት አቤት። ሰላም አለይኩም። ይሰማል ኡስታዝ?
አዎ።
طيب።
ሌላ ሰው ደግሞ ገባስ ምንድን ነው?
አይ የ mic እንትን ያልኩኝ ያጠፋሁባቸው ነው። Okay፣ አንብበውታል መሰለኝ። ጥያቄ ስለ ሰላት ነው። የክርስቲያን ቤት ውስጥ የማርያም ምስል አለና ግድግዳ ላይ ተሰቅሏል። እኔ እዛ ቤት ውስጥ ሆኖ ሌላ class መስገድ እችላለሁ ወይ ትላለች። እዛው class ስ ቢሆን የሚለውን አጠቃላይ እንዲያውቁ።
እዚያው class አላለችም፣ እዛው ቤት። እሷ እንደው ቤት የምትለው ግቢ ውስጥ ያለውን ነው። እዛውስ ማርያምስ ብትኖር ብትሰግድ ማን ይከለክላል? ለማርያም እንደማትሰግድ ይታወቃል። ለማርያም እንደማትሰግድ ነግራ አይችን ብታነቢ ጥሩ ነበረ። በቂብላ ከሆነች ነው ደግሞ፣ ወደኋላ ከሆነች خلاص ችግር የለም። ማርያም ራሷ ሰጋጅ ናት፣ ላላ ሰጋጅ ነች።
ግን እሷ ናት ብለው ፎቶስ የእሷ ነው ብለው ነው እነሱ ሰየሙት እንጂ። ፎቶስ እነሱ የማርያም ብለው ሰቀሉት እንጂ እውነት ማርያም ናት እንዴ እሷ?
አንዲት ቆንጆ አረብ ናት። እሷስ ጥሩ ፈለስቲን ናት። ያው ጥሩ ነገር በማርያም ነው የሚመሰለው።
ጀዛኩሙላህ ኸይር። طيب፣ ቀጣይ ከዩናይትድ ኪንግደም ኑራ ናሪያ ለሰላት የስቲንጃ ውሃ አለማግኘት ትላለች ርዕሱና ቦታ ቀን እንውላለን። የሰላት ቦታ ቢኖርም መታጠቢያ ቤቱ ውሃ የለውም። አንዳንዴ ወደ ቤት ስንመለስ ከአስር ሰላት ጋር ዝሁርን እሰግዳለሁ። 20 ኪሎ ሜትር ይርቃል። በሌላ ጊዜ እንዲሁ ባልተሟላ ጠሃራ ከሚያልፈኝ ብዬ እሰግዳለሁ። በትክክል ማድረግ ያለብኝ ምንድን ነው ትላለች። ወጀዛኩሙላሁ ኸይር።
ስራ ቦታ ቀን ሙሉ እንውላለን። ኧረ አልገባኝም። ኧረ ሄዳችሁሳ? ኡይ።
ደዋም ረጅም ደዋም ነው። ወደ 20 ኪሎ ሜትር የሚርቅ ቦታ ነው ስራ ቦታችን እና እዛ አካባቢ በቂ ውሃ የለም ነው የምትለው።
በቂ ውሃ የለም ማለት ነው። ማረጊያ አላት።
የሰላት ቦታ መታጠቢያ ቤቱ ውሃ የለውም።
ማረጊያ አላት። መታጠቢያ ቤቱ ውሃ የለውም።
አዎ፣ ይሄ እንትኑ
አዎ፣ ይሄ ካፊር ሽንት ቤት ውሃ የለውም እኮ።
አዎ፣ ወንትኑ እንደዚህ ነው አሉ ብዙ ጊዜ ወደዚህ ዩኬ አካባቢ ብዙ ሽንት ቤቶች ውሃ የላቸው ማለት ሶፍት ብቻ ነው። አንዳንዱ ነውም እሱም ራሱ የሚባል ነገር አለና ያን እንዴት ማድረግ አለብኝ ነው የምትለው።
በኮሮና ጊዜ ገባልን እንኳን ደስ አላችሁ ተባብለዋል አሉ ሀገሮች ላይ። አላኩል ሐል እኔ ውሃ በትክክል የለም ከተባለ ይዞ መሄድ የሚቻል ከሆነ፣ መግዛት የሚቻል ከሆነ፣ እኔ ውሃ አካባቢው የሚገዛ ይዞ የሚከድበት ይዞ መሄድና ውዶ ማድረግ እኮ ይቻላል። ሁሉም ማትችል ከሆነ የሆነ እንደሆነ በተየሙም ሰግዳ መጨረስ ነው እንጂ ሶላቱ እያየችው ሶላቱ ሊያመልጣት ወይ ሊያመልጠው አይገባም። ወንድ ይሁን ሴት ይሆን አላውቅም። ጠያቂውና
ግን እዛ አካባቢ ያሉ ሰው እንዴት ኡስታዝ? ይሰማል?
ምን?
እስኪ ወደዛ አካባቢ ያሉ ሰዎች የሚያውቋቸውም ካሉ፣ አሁን አንድ ጓደኛችንም እንደዚሁ በቅርብ ወደ ሀገር ሂዶ ውሃ የሚባል የለም ማለት ሽንት ቤት ውስጥ ውሃ የሚባል ዘሩ አይታይም፣ አይታወቅም አስለን ማለት ነው።
ሰላም አለይኩም።
እዚህም እኮ ሽንት ቤቶች። አለይኩም ሰላም ወረሕመቱላሂ ወበረካቱ።
ኡስታዝ፣ ይሄን ለማብራራት ብዬ ነው። ሽንት ቤት ውስጥ ውሃ ይኑር እንጂ ውሃ ውጭ ላይ የእጅ መታጠቢያ ስላለ ውሃ ይዞ መግባት ይቻላል። እንደገና ሶፍቶችም ስላሉ ሶፍቱ ላይ ውሃ እያደረጉ ሽንት ቤት ይዞ መግባት ይቻላል። ግን toilet ውስጥ ነው እንጂ የሌለው ውጭ ላይ ዩኬ የትኛውን ቦታ የእጅ መታጠቢያዎች አሉ። እሱን ለማብራራት ብዬ ነው። ውሃ ጭራሽ የለም ሳይሆን ሽንት ቤት ውስጥ ነው የሌለው፣ ውጭ ላይ ግን አለ። የእጅ መታጠቢያዎች ስላሉ ከዛ ላይ መጠቀም ይችላሉ። ይህንንም ውሃ የለም ስለተባለ ለማብራራት ፈልጌ ነው።
أحسنتي جزاك الله። እኔም እንደዚያ ነው የምለው። አብዱራህማን በደንብ ተረዳኝማ። ውሃ የለም ማለት እኛ ጋር አሁን ይሄ የተለመደው ሽንት ቤቶች እኛ ጋር አሁን ክርስቲያን ቤትም ወንድ ሙስሊም ቤትም ውሃ በራሱ አሸንዳ ተደርጎለት መታጠቢያ ተደርጎለታል። አሁን ድሮ ድሮ እኮ እኛ አሁን በየሆቴል ቤቱ እኮ ትላልቅ ሆቴል ሂልተን ምናምን ምናምን ስንገባ እኮ ውሃ ያልነበረበት እኮ እንትን ነበረ። ውሃ ሽንት ቤቱ ላይ ራሱ እዚያ መቀመጫው አጠገብ ውሃ የሚባል ነገር የሌለበት ሆቴሎች በጣም ትላልቅ ሆቴል የሚባሉት እንደዚያ ነው የነበሩ። አሁን አሁን ግን ብዙዎቹ ውሃ አስገብተዋል። ምክንያቱም ውሃ የለም እያለ ሰው መስገጃ ማስቀመጥም ጀምሯል። ኢትዮጵያ አየር መንገድ እኮ እኔ እስከ ዛሬ ከዛሬ 20 ዓመት በፊት አጠገቡ ላይ ምንም ውሃ የሚባል ነገር አጥቼ አውቃለሁ። ውጭ እንኳን መታጠቢያ ያልነበረበት ጊዜ አይቻለሁ። መታጠቢያ ኑሮት ግን ሩቅ ቦታ ላይ መታጠቢያ አድርገው አየሁኝ። በሌላ ጊዜ አጠገቡ የሚያደርጉት ሶፍት ነው። ከዚያ በኋላ እንግዲህ ስገድ አትስገድ እነሱ ምን ቸገራቸው። አሁን ግን እንዳለችው እህታችን ውሃ ይዞ መግባት ይዞ መሄድ ራሱ ራስም እንትን ውስጥ እኮ በሆነች ነገር ይዞ ውዶ ማድረጊያ ሰዓት ውዶ ማድረግ እንዲቻል ይዞ መሄድ ይቻላል። ማብቃቃት ይቻላል። መታጠቢያ ካለው ደግሞ ይዞ መግባትና ለራስ እንደመፈለጉ አድርጎ መውጣት ይቻላል እና መሳነፍ የለብንም። በደንብ ውዱ አድርጌ የሚለው ሰው በደንብ ተጸዳድቼ የሚለው ይሄ ሸይጣን መሳሪያ ነው። አንዳንድ ጎረምሶቹ ለምን አሰግድም ስላቸው ተነጅሷል ሱሪ፣ ለምን ተነጀሰ? ሽንት ስሸና እንደዚህ ለምን ተስተካክለ ጠብቀህ አልሸናህም? አለማሰብ ነው እኮ አለማሰብ ነው። ወጥ እንዳይነካበት በጣም ተጠንቅቆ ነው ሸሚዙ ላይ የሚበላው። ሽንት ሱሪውን እንዳይነካ ለምንድን ነው ተጠንቅቆ የማይሸናው? የአላህ ስብሓነሁ ወተዓላ ጥያቄ እንዳለበት ያወቀ ሰው ማለት ነውና ሶላት إن الصلاة كانت على المؤمنين كتابا موقوتا። جزاكم الله خير።
جزاكم الله خير ሻሃችን። እዚሁ ጋራ በሶፍት እና መጠቀሙንስ እዚሁ ቢያብራሩት ወጀዛኩም።
جزاك الله خير። ሶፍቱ ላይ ጥንቃቄ ማድረግ የሚቻል ከሆነ ሶፍት ከድንጋይ ይሻላል። እንዲሁም አሁን ኪታቡ የሚያወራው ስለ ድንጋይ ነው የሚያወራው። ድንጋይ ይመጣል ተብሎ ማለት ነው። ከድንጋዩ የበለጠ ጥንቃቄ ተደርጎ ከተጠቀሙ ሶፍት ነው የበለጠ የሚያጸዳው። ስለዚህ በሶፍት መጠቀም ችግር የለውም። ባይሆን ሶፍቱ ሐሳስ ስለሆነ ብዛት ያለው ፈሳሽ ካለህና ሶፍት አጠገቡ ካቀረብክለት ሰውነትህን ሁሉ ሊያዳርሱልህ ይችላል። ሌላ ሰውነትን ሁሉ ሊበክለው ይችላል። በደንብ መቋረጡ ከተረጋገጠ በኋላ እዚህ ጫፉ ላይ ያለውን ነገር ለማዳረቅ እንደ ሶፍት ያለ ፍቱን ነገር የለም። በሶፍት ካዳረቀ በኋላ ማጠቡ ሸርጥ አይደለም። ማጠቡ አይወጅበትም። ወደ ሌላ ቦታ አለመዛመዱ አለመነካቱ እርግጠኛ ከሆነች በሶፍቱ ባስቀመጣ ሶፍት ልክ ደርቃ እሷ መጣው የምትሄድ ከሆነ ፈሳሽ ያለው ከዚያ በኋላ ማጠብ ነበረብህ፣ ውሃ ከሌለ አልጸዳህም አይባልም።
جزاكم الله خير ሸሃችን፣ جزاكم الله خير። ኢንሻአላህ እኔ ያለኝን ስለ ሰላትና ስለ እነዚህ ነበሩ። ኢንሻአላህ live ላይ ያሉ እህቶች መድረኩ ለእነሱ ለቃለሁ። በተለይ ስለ በቁርአንና በሰላት ዙሪያ ካለ okay፣ ከሌለ እንግዲህ ያው እህቶች بارك الله فيكم ያዙ mic። جزاكم الله خير።
ማሻአላህ ስንት መጥተዋል እነሱ? 74 ሴቶች 74 እህቶች አሉ። ማሻአላህ ማሻአላህ ማሻአላህ።
Admin ኦች ማን አለ? ወዚያ
السلام عليكم አለሁ። السلام عليكم ورحمة الله وبركاته። جزاك الله خيرا ኡስታዛችን፣ بارك الله فيكم። እህት ማዲያ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ ኡስታዝ፣ አንድ ጥያቄ የምጠይቃችሁ ቅድም በሰላት ዙሪያ ነበረ። ሰላት ማለት ነው የሆነ ሀገር ለ15 ቀን ተሳፍሬ ምንም አይነት ቂብላ የለበትም። ውሃም ያው ውሃ አለ፣ እስትንጃ ማድረጊያ ውሃ የለውም። ግን ቂብላው እኔ ዝም ብዬ ባገኘሁበት ቂብላ ነው የሰገድኩት። አንድ እሱ ጥያቄ ነው። ሌላ ደግሞ እንትን ሴት ልጅ ማለት ነው ራሷ ትዳሯን ካልተስማማት ወይም ደግሞ በትዳሩ ላይ ችግር ካለ ፍቺ ብታቀርብ ችግር አለው ወይ? ይሄ ነው ሁለት ጥያቄ ነው ያለ።
ጀዛኪላህ ኸይር።
ጀዛኩሙላህ ኸይር ኡስታዝ።
ባረከላሁ ፊክ። እኔ የመጀመሪያው ጥያቄ ነው ትንሽ የሚያደናግረው። ቂብላ የለውም ማለት ምን ማለት ነው? ቂብላ ማወቅ አልቻልኩም ነው?
ቦታው እንትን ነው፣ ምንም አይነት ያው ሆቴሉ ላይ ስጃዳም የለም ምናምን፣ የሀገሩ የካፊር ሀገር ነው።
አዎ፣ ምልክት የለውም የሚጠይቅ ሰው የለም።
እና ግን ስጃዳ ራሱ የለውም። ያው ከፊት ለፊት የማያቸው ሶማሌዎች ምናምን ነበሩ። እነሱን መጠየቅ ደግሞ ያስፈራል በጣም። እኔ ሶስተኛ ነው አራተኛ ፎቅ ላይ ነበርኩኝ። መውጣት አይቻልም እና ዝም ብዬ ባገኘሁበት አቅጣጫ ነው የሰገድኩት ማለት ነው። ዝም ብዬ በራሴ ማለት ነው።
አሁን እኮ በነገራችን ላይ በቅርብ ጊዜ ነው።
አዎ፣ አሁን አሁን ነው።
ይሄ እኮ ታዲያ አሁን እኮ ስልኮቹ እኮ አላቸው፣ አቅጣጫ ይሰጣሉ። አሁን አንቺ ከመካ ወደ ምዕራብ ከሆንሽ ቂብላውን ወዴት እንደሚያሳይሽ፣ ከሰሜን ከሆንሽ ወዴት እንደሚያሳይሽ አሁን አልሙሰሊ የሚባሉ የተለያዩ ፕሮግራሞች አሉ። የመካን አቅጣጫ የትም ቦታ ሆነሽ የሚጠቁሙ፣ እነሱን መጠቀም ያስፈልጋል። ለማንኛውም አሁን ከዚህ በፊት የሰገድሽው የምትችይውን ያህል ሙከራ አድርገሽ ጥረት አድርገሽ ይሄ ሊሆን ይችላል ብለሽ አስበሽ የሰገድሽው ኢንሻአላህ አላህ ዘንዳ ተቀባይነት አለው። ባይሆን መወሰን ካልቻልሽ አንዳንድ ረክዓ በየአቅጣጫው ነበር መስገድ የነበረብሽ። በሰሜን ወደ አንዱን ረክዓ፣ እንደገና ዙረሽ ሁለተኛውን ረክዓ፣ እኩል ከሆነ ጭንቅላትሽ ማለት ነው። በዚህም ሊሆን ይችላል፣ በዚህም ሊሆን ይችላል ካልሽ ግን ሊሆን የሚችለው እንዲህ ነው ብለሽ የሆነ ነገር አስበሽ እዚያ ውሳኔ ላይ ደርሰሽ ከሆነ የሰገድሽው ተሳስተሽ ብታገኘውም ችግር የለውም። ሁለተኛው ጥያቄ፣ የመጀመሪያው ጥያቄ ተረድተሽኛል? የሁለተኛው ጥያቄ ትዳር ዓለም ሁለቱም ናቸው መኖርን የሚወስኑት አለመኖርን የሚወስኑት። አለመኖርን የሚወስን ባል ብቻ አይደለም። የመጨረሻ ፍቹን ለማድረግ ባል ብቻ ነው እንጂ ትዳሩን አልፈልገውም ማለት የእሷም መብት ነው፣ የእሱም መብት ነው። አልፈልገውም ብላ ባይሆን ፈትቼሃለሁ ማለት አትችልም። አልፈልገውም ብላ ፍታኝ ነው የምትለው። እሱ አልፈልገውም ብሎ ፈትቼሻለሁ ነው የሚለው። ይህ ልዩነታቸው። እሷ ሴቶቹ በጣም ፈጣን ናቸው፣ ቶሎ ይወስናሉ። አዛማት ነዳማት ወዲያው ይወስኑና ከዚያ በኋላ ይጸጸታሉ። እንዲህ እንዲህ የሚል ነገር አለ። አንዳንድ እህቶቻችን ኧረ እኛ እኮ ከወንዶች ተሽለናል፣ ብዙዎቹ ወንዶች እኮ ከኛ የባሱ ሆነዋል፣ ውሃ ቀጠነ ብለው እየፈቱ ነው ያሉ እያሉ ይሟገቱናል። እኛም ቁርአንና ሐዲስ ስለሌለው ወንድ ይፍታ የሚል ህግ እንጂ ሴት የማትፈታበት ለዚህ ለዚህ ምክንያት ነው የሚል ማስረጃ ስለሌለ ብዙ አንዳረቅም በዚህ ጉዳይ ላይ። ላኪን ትዳሩ አልሆነኝም ብላ ምርጫዋን ማስቀመጥ፣ አልፈልግም ካንተ ጋር መኖር የማለት መብቷ ነው። እንዴት ነው የሚፈጸመው? እሱ እንዲባል ይደረጋል። አልፈታም፣ ወጪን አውጥቼ ስንት ወጣ ውረድ አድርጌ እሷ ትሆነኛለች ብዬ ስንት ነገር አድርጌ ካለ የሚያስከፍላት ነገር ሊኖራት ይችላል። ልክ እሷ እንደምታስከፍለው ሁሉ ማለት ነው። ጀዛኩሙላሁ ኸይር።
ጀዛከላሁ ኸይረን።
እሱ ማለት ነው ለብዙ አመት ምንም አይነት ነገር ሳይረዳት ራሷ ራሷ ችላ ራሷ እያስተዳደረች እሱንም እያስተዳደረች ስትኖር ማለት ነው፣ በብዙ ልፋት ወደ አገር በገባችበት ሰዓት ከእሷ ጋር ምንም አይነት እንትን ሳያደርግ ከዛ በኋላ ግን ያው እሷ የሚሰጣትን የሚገባትን ሀቅ ሳይሰጣት ዝም ብሎ በራሱ ጊዜ እንትን ብሎ ከዛም በኋላ ግን እሷ ያ ነገር አልፈለገችውም። ይሄ አሁን በሸሪያ በቃ እኔ እንጃ። እሱ ደግሞ ሸሪያ የሚያውቅ ሰው ነው፣ ህግ የሚያውቅ ሰው ነው። አልፈታም ብሎ የሆነ ምንድን ነው ልጇን እንደዚህ እንደ እንትን ይዞታል። ማለትም ልጄ ከሰጠሽኝ እፈታሻለሁ፣ ልጄ ካልሰጠሽኝ አልፈታም፣ ልጁን ሳይጠይቅ የሚለው ነገር አመጣ። ምንም አይነት እንደው ሀዲድ እንኳን የሀዲድ ስጦታ እንኳን አልሰጣትም በገንዘብ በኩል ራሱ ማለት ነው።
ልጁ ስንት ዓመት ልጅ ነው?
ልጁ 5 ዓመቱ ነው።
እስከ 7 የእሷ ነው መብቱ፣ ምንም መደራደርም አይችልም። ከዚያ ከ7 ዓመት ሲሆነው ደግሞ ልጁ ነው ምርጫ የሚያደርገው።
ባረከላሁ ፊኩም። Mic እየዘጋን እንትን ካልን በኋላ እድሉ ጥያቄያችን ካስተላለፍን በኋላ mic ኡን እንዝጋው፣ mic ኡን እንዝጋው። ጀዛኩሙላሁ ኸይር።
ጠይብ ጀዛኩሙላህ ኸይር። ለማንኛውም ፍች ማቅረብ ትችላለች፣ መሟገት ትችላለች፣ መብቷ ነው። አሳምኖ እንጂ አስገድዶ ትዳር አይወሰድምና ማለት ነው።
ራኒያ መሐመድ። ራኒያ تفضلي።
السلام عليكم ورحمة الله وبركاته። አሎ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጠይቂ፣ እየሰሙሽ ነው ኡስታዝ።
ሰላሙ አለይኩም። አይሰማም እኔ ጋር አሁን።
ሰላም አለይኩም ወረሕመቱላህ ወበረካቱ ሼህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጀዛኩሙላህ ኸይረን። የኔ ጥያቄ ጓደኛዬ ያው አላህ ሂዳያ ይስጣትና ክርስቲያን ናት እና ያው በአንዳንድ ነገሮች ወደ እስልምና እንድትመጣ እየጣርኩ ነው። ቢሆንም እንግዲህ አላህ እንትን አላላትም እና መዝሙር ትሰማለች፣ ፊልም ምናምን ታያለች እና እንደዚህ አንዳንድ ጊዜ ለምን አንቺ ይህን ይህን ከምትሰሚ ስለ ሃይማኖት እሺ አታዳምጭም አታነቢም እላታለሁ ማለት ነው። ይሄ እንደዚህ ማለቴ ማንበብ ካለባት ወይ የሽስሙ የእኛን የዲኑን እንድታዳምጥ ነበር ማለት ነበረብኝ። ያኔ ስለ ዲንሽ አድምጪ።
ስለ ዲንሽ የምታያት ስለ ክርስትናው ነው።
አይዋ ምናልባት ምን ንጽጽር ምናምን ቴሌግራም ግቢ ላስገባሽ እላታለሁኝ። እንደዚህ ይሄንን ፊልም ምናምን እያየች ስለምትረብሸኝ ማለት ነው። ይሄንን ማለት
ንጽጽሩ ጥሩ ነው። ንጽጽሩ ላይ እንድትሳተፍ ማለት ያው ወደ ኢስላም እያስተማርሻት ነው። አሁን ግን መዝሙር ከምታዳማ መዝሙር ነው ወላ ዘፈን ነው?
አይዋ መዝሙርም ፊልምም ዝም ብሎ በቃ የራሳቸውን ማለት ነው።
ያው አይደል ታዲያ ምን እነሱ ሃይማኖቱ መዝሙሩም የሃይማኖት ትምህርትስ ቢሆን ከሱ የተለየ ምን አለ? እሱን ትታ ወደ ንጽጽር እንድትመጣ ማድረግ ትክክለኛው መስመር እሱ ነው። ትክክለኛው መንገድ እሱ ነው እንጂ የመዝሙሩና የሃይማኖቱ ጉዳይ ትምህርት አንድ ነው እኮ፣ ምንም ልዩነት የለም።
አይዋ ያኔ እንደዚህ ማለቴ ያኔ እንትን አድምጪ
ኧረ ፋይዳ የለውም። ወደ ሃይማኖትሽ ተመለሽና የራስሽን ሃይማኖት አስተምሪ ማለት ተማሪ ማለት የለብሽም። አንቺ ይሄም ከምታይ ይሄ መዝሙር ዝም ብሎ ዘፈን መሰል ነው። ይልቁንስ ጎበዝ ከሆንሽ ለምን ንጽጽሮች ውስጥ ገብተሽ ያሉትን ደካማ ጎንና ጠንካራ ጎኖች ለምን አታመዛዝኝም? ይሄ ማለት ወደ ኢስላም እየጠራሻት ማለት ነው።
ጠይብ።
ጀዛኪላ ኸይር።
ወይያኩም። ሌላኛው ጥያቄ ሼህ።
አይዋ አሎ።
ማለት አቋርጠኝ ነው። ሌላኛው ጥያቄ ሸህ፣ ከሶላተል መግቢያ ዱዓ የምንላቸው ብዙ አይነት አሉ እና የቀለለልን መርጠን ማለት እንዴት ይታያል? እና ደግሞ አያተል ኩርሲ ያው አፍደል ነው፣ ግን አሁን ከሶላት በኋላ እኛ ከቸኮልን ሽስሞ ተሽሁድ ከቀራን በኋላ ሱረቱል ኢኽላስ ሱረትና ሱረቱል ፈለቅ አሉ በተርቲብ ከሽስሞ ከሽስሞ ላኢላሀ ኢለላህ።
ከአዝካር ሶላት፣ ከሶላት በኋላ በሚደረገው ዱዓ ላይ ማለት ነው።
አይዋ ያኒ ወይ ላኢላሀ ኢለላህ፣ ከሀያተል ኩርሲ በፊት የሚቀድሙት በተርቲብ እነዚህ ሱረቱል ኢኽላስ ምናምን ናቸው እና ግን
አያተል ኩርሲ ነው መቅደም ያለበት። አያተል ኩርሲ ነው የሚቀራው። አያቱል ኩርሲ ቀርተሽ ከዚያ قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس ነው። ቁርአኑ ሲቀመጥ እኮ መጀመሪያ ፋቲሃ ከዚያ በቀራ ነው። አያቱል ኩርሲ ያለው በቀራ ላይ ነው። ስለዚህ መጀመሪያ አያተል ኩርሲን ቀርተሽ ከዚያ قل هو الله أحد ነው የሚቀራው። ከቸኮልሽ ምን ወዴት ልትሄጂ ነው? መቼስ ወደ ሽንት ቤት አይደለም የምትቸኩየው። የምትቸኩየው ወደ መስራት ወደ መታዘዝ ነው። ባለሽበት ቦታ እኮ ልትጨርሺው ትችያለሽ። ምን ችግር አለው?
Okay አይዋ፣ ሂስኑል ሙስሊም ላይ ተርቲቡ ያየሁት ኢኽላስ
መጀመሪያ መቅራት ያለብሽ እንደ ቁርአን አቀማመጡ ነው። الله لا إله إلا هو الحي القيوم ከቀራሽ በኋላ ቀጥሎ ኢኽላስንና ከዚያ እንደዚያ ነው። እሺ።
Okay፣ ከተሽሁድ እንደጨረስኩኝ የሀያተል ኩርሲ ነው የምቀጥል ማለት ነው።
ተሸሁድ ጨርሰሽ ካሰላመትሽ በኋላ ማለት ነው።
አይዋ መርሐባ፣ ጀዛኩም ላህ ኸይረን፣ ጨርሻለሁ።
بارك الله فيك።
ረምላ ሐሰን تفضلي።
السلام عليكم ورحمة الله وبركاته يا شيخ እንዲሁም ጀማዓት።
وعليكم السلام ورحمة الله وبركاته።
የመርሐባ ቢኩም ሼኹና፣ አላህ እድሜትን በኸይር ስራ አላህ ያርዝምልን። بارك الله فيكم።
አሚን አሚን يا رب።
የኔ ጥያቄ ሼክ በጣም ግራ የገባኝ ነገር ነው። በተለይ ስረተ ረሂም በጣም በእስልምና በጣም ትልቅ ቦታ ያለው ነገር ነው። በአሁኑ ሰዓት ደግሞ ስረተ ረሂምን ለመቀጠል ሳይሆን ለመበጣጠስ ከባዳው ሳይሆን ከቤተሰብ ጋራ በጣም ከባድ እየሆነብን ነው። በተለይ በውጭ ዓለም የምንኖር ሰዎች በጣም አማናቸውን ያፈርሳሉ። በትክክል አድርሱ ያልናቸው ቦታ ላይ አያደርሱም። እንደገና ደግሞም አለማድረሳቸውን አውቀን ደግሞ ስንናገራቸው ከነሱ ከኛ የበለጠ እነሱ ያኩርፋሉ። እንደው ነፍስያችንን ለማሸነፍ እና እንደው ምን ይመክሩናል? ምን እናድርግ? በተለይ በገጠር አካባቢ የሚኖሩ በጣም የተቸገሩ ቤተሰብ ቅርብ ሀቅ ያለብን ቤተሰቦች አሉና ለእነሱ ለማድረስ ከቤተሰብ ውጪ ሰው የለም። እነሱ ደግሞ ሱብሃንአላህ ትክክለኛውን ነገር እያደረሱልን አይደለም። በዛ ምክንያት ደግሞ እቺ ስረተ ረሂም ልትበጠስ እየሆነ ነው እና እንደው ምን ይመክሩናል? ምን እናድርግ? እቺን ነፍስያችን እንዴት እንቅጣት? በምን መልኩ እንዝለለው? በአሁን ሰዓት ሁላችንም ሳስተናል። ሰብር የሚያደርግ ሰብሩን ኬት እናምጣው? ማድረግ ግዴታችን እየሆነ እያወቅን ቤተሰቦቻችን መቸገራቸውን እያወቅን ዝም ማለቱም ሌላው ወንጀል ሊሆንብን ነው እና እንደው በዚህ ዙሪያ ብዙዎቻችን የተመሳሰለ ችግር ነው ያለብን እና እንደው ሼኹና አላህ እድሜዎትን ያርዝምልን እና ምን እናድርግ? ከቤተሰብ አልፈን ባዳጋ መሄዱ ሌላው ራሱ ስረተ ረሂም መቁረጥ ነው እና በጣም በአማና ላይ በእውነተኛነት ላይ በጣም ጉለት አለባቸው። የሚነግሩን ነገር ሁልጊዜ እውነት አይደለም። ስናውቅ ደግሞ ስንጠይቃቸው ይቆጣሉ ወይም ያኮርፋሉ እና ምን እናድርግ እቺን ስረተ ረሂም ላለመቁረጥ? ባረከላሁ ፊኩም ኡስታዝ።
جزاك الله خيرا بارك الله فيك። አላህ ይጨምርልሽ። አላህ ጥንካሬውን አላህ ይስጠን ለሁላችንም። ሶስት ነገሮችን ነው የጠቀስሽው። አንደኛ የሲለት ረሒም የዝምድና መቀጠል ጉዳይ ሰው ዘንዳ በጣም ሳሳ፣ ተናቀ፣ ተረሳ፣ ተደፈረ። አላህ ደግሞ የዝምድናን ነገር የደፈሩትን ሰዎች ከረሕመቴ ቆርጣቸዋለሁ ብሏል። ለዚህ ነው ኡማው ትውልዱ ተቆራርጦ ያለው ከጌታው ጋር፣ ዝናብ እየዘነበ ድርቅ የሚበላው፣ እየታረሰ ረሃብ የሚያጠቃው ትውልድ ማፍራት የቻለው በዚህ የተነሳ ነው።
ዝምድና
ሰላም አለይኩም ኡስታዝ፣ ይሰማል? ተቋርጧል ይመስለኛል። ይሰማል ኡስታዝ?
ሰላም አለይኩም።
ወአለይኩም ሰላም።
አዎ አስወጥተው አስገቡኝ። እንግዲህ ማን እንደሚባሉ አላውቅም። አስወጭና አስገቢው በጎግል ናቸው እንደዚህ። ለማንኛውም እህቴ አለሽ ስለ አማና የጠየቅሽው ልጅ እህቴ ልጄ ወይም እና በዚህ በአሁን ባለንበት ሰዓት የአማና መጥፋት ነገር በጣም የሚያሳስብ አንድ ሐዲስ አለ። ነቢ ዓለይሂ ሰላቱ ወሰላም አማና ይጠፋል፣ ቂያማ ከመድረሱ በፊት አማና ይጠፋል፣ የሚታመን ሰው በፍጹም አይገኝም። እንዲሁም አንዳንዱ አንድ ብሔር ውስጥ አንድ ታማኝ ሰው አለ ተብሎ ገሌ እኮ እነ ገሌ ሰፈር አንድ ታማኝ ሰው አለ አሉ ተብሎ የሚነገርበት ጊዜ ይመጣል። ያውም እኮ ደግሞ ታማኝ አይደለም። አሁን ያለው ነገር የታማኝነት ነገር ግን እናንተ አካባቢ የሚመጣው ሮሮ የእናንተን ማሰላቸት ካልሆነ በስተቀር ኃላፊነታችሁን ተወጥታችኋል። መቼስ እዚህ ሀገር ላለ ድሃ፣ እዚህ ሀገር ላለ ችግረኛ እናንተ መታችሁ መስጠት አትችሉ። የተሻለን ሰው ነው ስጡልኝ የምትሉት። አባትሽ እንደማያደርስ እያወቅሽ፣ ባለቤትሽ እንደማያደርስልሽ እያወቅሽ፣ እንግዲህ ከሱ አልፌ ለሌላ ለምን እልካለሁ ብለሽ ከሆነ ያ ሌላ፣ ለሱ የሚሆነውን ብቻ፣ ለሌላ የሚሆነውን ደግሞ አንተ ሰው ጋራ ማጋፈጥ ስለማልፈልግ በሌላ በኩል ነው የምልከው ብሎ መላክ አለበት። አገር ቤት ሲሆኑ ደግሞ የበለጠ ያስቸግራሉ። ሌላ ሰው አማራጭ ስለማይገኝ የመጣና ያልመጣውለትም ስለሚታወቅ ብዙ ትችት አለው። አጅሩ እጥፍ ድርብ የሆነው ይህንን ሁሉ ፈተና ተቋቁማችሁ አልፋችሁ ኸይር መስራት ከቻላችሁ ትልቅ አጅር ነው የሚጠብቃችሁ። መስጠት ብቻ ሳይሆን ለማድረስም ተገቢውን ፈልጎ ከማስጠት አኳያ ሲታይ ማለት ነው። ስለዚህ እኔ የምመክረው የመጀመሪያ ይሄ አማና የሚባል ነገር አንቺ ጋር እኔ ጋር ብቻ ነው ብለን ማሰብ የለብን። በላኡ ኢዛ ዐመ ሃነ ይላሉ። በላ ሁሉም ጋር የሆነ የተከሰተ ነገር መሆኑን ስናውቀው ይቀንስልናልና ማለት ነው። የኔ ቤተሰቦች ብቻ መስሎሽ የምናምን ብቻ መስሎሽ እንዳትቢ። አብዛኛው ቦታ እንደዚህ ያለ ችግር አለ። በጣም ጭንቅ ነው ያለ ላይ ቆራርጦ አጠፋፍቶ ነው። እኛ ብዙ ምሳሌዎች አሉ በዚህ ጉዳይ ላይ። አላህ Subhanahu Wa Ta'ala ያስተካክልልን፣ ወደፊት ያለውን አላህ ያሳምርልን እንጂ የእርዳታ ድርጅት፣ የመስጂድ ስራ፣ የምናምን ስራ፣ የየቲም እርዳታ የምናምን ተብሎ እንዲቁርጥርጥ ብሎ ስናቅ ስንደነግጥ ምን አዲስ መሰላችሁ ከዚህ የበለጠ እንዲህ ያለ እንዲህ ያለ ብለው ሲነግሩን የበለጠ ደግሞ እየደነገጠ ምንሄድበታል። ስለዚህ አንቺ የማድረስ አቅሙ አቅምሽ እስከቻለ ድረስ لا يكلف الله نفسا إلا وسعها፣ መስላሐም ደግሞ ያስፈልገዋል። ሁለተኛው የበጎ አድራጎትን ስራ ከቤተሰቦቻችሁ ጋር አታገናኙ። ብዙ ጊዜ የቤተሰቦቻችሁ ጉዳይ ከበጎ አድራጎት ስራዎች ጋር መስጂድ እየተሰራ ለዚህ መስጂድ 10,000 ብር ስጥልኝ ብለሽ እሱን ከመላክ ይልቅ በትክክል አስተማማኝ የሆነ አካል ፈልገሽ ከዚያ ጋር መስራት ይሻላል። ለምን? አንደኛ እስከ ቤተሰቡ ነው የሚጣሉት። አንቺ ጋራ ስትነይች የሰማች ልጅ ሄዳ እኮ እሷ እኮ ለባሏ ልካለች፣ ለአባቷ እኮ ወደ እናንተ ልካለች ብላ ከነገረች ከዚያ የሚፈጠረው ችግር በጣም አደገኛ ነው የሚሆነው። ስለዚህ ቤተሰብሽንም ሰላምሽንም ላለማጣት የምትሰሪውን በጎ አድራጎት ከነሱ ራቅ ማድረግ ያስፈልጋል። ዘመድ ከሆኑ ደግሞ ለሁለቱም መንገድ 10,000 ብር ለእናትሽ ልከሽ ላክስትሽ 10,000 ብር ለእናቴ ልኬልሻለሁ ብለሽ መንገድ ነው። ምክንያቱም የት አለ ብለህ ትጠይቃል። ችግር የለውም። አንዳንዶቹ ሊቆጡ ይችላሉ። እኔ እሰርቃለሁ ወይ ለምን ነገርሻት? ችግር የለውም። ሰላም ስላት አንዳንድ ችግሯን ሳቅ ልኬልሻለሁ ለእናቴ ብያት ነው። እንዲህ እያላችሁ ራሳችሁን ለመጠበቅ ሞክሩ። ስብሓነሁ ወተዓላ ይወፍቃችሁ፣ አላህ ይወፍቀን። አማና የምንጠብቅ አላህ ያድርገን። ጀዛኩም ላሁ ኸይረን። አዛን እየተደረገ ነው። እዚህ ላቆም ነው። እንዴት እንደማደርጋችሁ አላውቅም።
ጀዛኩም ላሁ ኸይር። አላህ ስብሐነ ወተዓላ የምንጠቀም በመከሩና በፈታው የምንጠቀም አላህ አድርገን ለእርሱም ኢንሻአላህ እድሜው ረዘም አድርጎ ከሙሉ አፊያና ከጤና ጋራ ለኡመት እስላም
15 ላይ 15 ካረሰ እንገናኛለን ኢንሻአላህ። ጀዛኩሙላህ ኸይር። ውዱእ ማድረግ አለብኝ። እሱ ነው ለማን እንዳያመልጠኝ ነው። ሹክራን ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።